ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ምሕረትና ቸርነቱን አብዝቶ ይህን ዕድል ስለሰጠኝ እግዚአብሔርን እጅግ በጣም አድርጌ አመሰግነዋለሁ። ለዚህ ለመታሰቢያ ቀን እንኳን አደረሰን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እሱ ከፍ ካለው በላይ ከፍ ብሎ የሚኖር ጌታ ነው። ሃሌሉያ። እስቲ እንጸልያለን። እግዚአብሔር እንዲናገረን እኔንም እንዲረዳኝ መግለጥ እንደሚገባኝ መግለጥ እንድችል እግዚአብሔር ጸጋው እንዲያበዛልኝ በኢየሱስ ክርስቶስ እንጸልያለን። እስቲ ኢየሱስ ጌታ ነው። አምላኬ አንተ ገሰግሳለህ። እንዘምረዋለን። ክብርህን እሮጣለሁ፣ ፊትህን አሳየኝ ደስታን እጠግባለሁ። ምሕረት ይብዛልኝ በሕይወት እኖራለሁ። አምላኬ፣ አምላኬ፣ ወዳንተ ገሰግሳለሁ። ክብርህን እንዳይ እሮጣለሁ፣ ፊትህን አሳየኝ ደስታን እጠግባለሁ። ምሕረት ይብዛልኝ በሕይወት እኖራለሁ። አምላኬ እንበለው እንገስግስ። አምላኬ፣ አምላኬ፣ ወዳንተ ገሰግሳለሁ። ክብርህን እንዳይ እሮጣለሁ፣ ፊትህን አሳየኝ ደስታን እጠግባለሁ። ምሕረት ይብዛልኝ በሕይወት እኖራለሁ። ምሕረት ይብዛልኝ በሕይወት እኖራለሁ። ምሕረት ይብዛልኝ በሕይወት እኖራለሁ። የዘላለም አምላክ እግዚአብሔር አባት ሆይ፣ በዚህ ሰዓት በፊትህ ተከማችተናል። ለእኔና ለሕዝብህ ምሕረትን እንድታበዛ፣ እንደመጣን እንዳንመለስ፣ ከእኔ ድካም የተነሳ ሕዝብህ እንደመጣ እንዳይመለስ፣ ዛሬ ለእኔም ለሕዝብህም በኢየሱስ ክርስቶስ ስም በሚገባን መልኩ እንድትናገረን፣ እንድታስተምረን፣ እንድትመራን በጌታ በኢየሱስ ስም እኔ ጸልያለሁ። የዘላለም አምላክ እግዚኣብሔር አባት ሆይ፣ አንተ በጥቂቱም በብዙ ማዳን አይሳንህም። በዚህ በቀረችን ጥቂት ጊዜ ለእያንዳንዳችን ለልባችን እንድትናገረን፣ ካለንበት እልፍ እንድታረገን በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር መንፈስ ቅዱስ ሆይ፣ አንተ መርዳት ልማድ ነው። ዛሬም በዚህ ስፍራ አንተ አልፈህ እንድትናገር፣ ህዝብህ እንድትረዳ፣ እኔን እንድትረዳ፣ ብድራታችንን ትኩር ብለን ማየት እንድንችል፣ የዘላለም አምላክ እግዚኣብሔር አባት ሆይ፣ የሚታየው የጊዜው ነው፣ የማይታየው ግን ዘላለማዊ ነው። ይህንን ማስተዋል እንድንችል እኔንም ህዝብንም እንድትረዳን በጌታ በኢየሱስ ስም እኔ ጸልያለሁ። የዘላለም አምላክ እግዚኣብሔር አባት ሆይ፣ በነጻነት እንድንኖር ክርስቶስ ኢየሱስ ነጻ አወጣችሁ ተብሎ እንደተጻፈ፣ እንደገና በባርነት ቀንበር አትያዙ ተብሎ እንደተጻፈ፣ የዘላለም አምላክ እግዚኣብሔር አባት ሆይ፣ በኢየሱስ ክርስቶስ ስም ቀንበር የሚሰበርበት ቀን ይሁን። በናዝሬቱ በኢየሱስ ስም ቀንበር የሚሰበርበት ይሁን። የዘላለም አምላክ እግዚአብሔር ሆይ፣ የበሽታ ቀንበር፣ የጭንቀት ቀንበር፣ ግራ የመጋባት ቀንበር በጌታ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የተገለበጠ ይሁን። አሁንም እንደገና ቀንበሩን ከአንተ ላይ እሰብራለሁ፣ እስራትህንም በጣጥሳለሁ፣ ተብሎ በቃልህ እንደተጻፈ፣ የዘላለም አምላክ እግዚአብሔር አባት ሆይ፣ የኔና የሕዝብ ቀንበር በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። አባት ሆይ፣ እናመሰግንሃለን። ዛሬን ስላየን እናመሰግንሃለን። ዛሬም በቤት ስላለን እናመሰግንሃለን። ከዚህ በኋላ ያለውን ጊዜና ሰዓት ሁሉ አንተ እንድትባርክ ለአንተ አሳልፈን ሰጠን። የዘላለም አምላክ እግዚአብሔር ሆይ፣ መተላለፍ ያለበትን አንተ እንድታስተላልፍ፣ ከያዝኩት ብዙ ሐሳብ የወደድከው እንዲያልፍ በኢየሱስ ስም እኔ ጸለይኩ። እኔንም እርዳኝ፣ ሕዝብንም እርዳ። በኢየሱስ ጌታ ስም አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ዛሬን ስላየን ክብር ለእግዚአብሔር አምላክ ይሁን። ሃሌሉያ። ከዛሬ ስንት ዓመት በፊት ጌታን ያገኘሁት በዚህ ቀን ነውና እጅግ በጣም ደስ ይለኛል። ክብር ለእግዚአብሔር ይሁን። ጓደኞቼ ከዚህ አንድ ሳምንት ነው ሂጂ አሉ። ያው ጫተራ እንገናኛለን አሉ። ነገር ግን ክብር ለእግዚአብሔር ይሁን። ብዙ ዓመታት ተቆጠሩ፣ ብዙ አስርት ዓመታት ተቆጠሩ። ዛሬም በጌታ ቤት አለሁ። ሃሌሉያ። ታማኝ ነው ጌታ፣ ታማኝ ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ታማኝ ነው። ሁኔታዎች እንደሚሉት አይደለም፣ እኛ እንደምንለው አይደለም። እግዚአብሔር ታማኝ አምላክ ነው። ሃሌሉያ። አንድ እህት ከሚደርስባት ነገር የተነሳ አንድ ነገር ተናገረች። እግዚአብሔር ቢወደኝ ኖሮ እንደዚህ እና እንደዚህ አይሆንብኝም ነበር አለች። ብዙ ቤተሰቦቿን አጥታለች። የሆነ ነገር ሳይ ነው ነገር ላይ ያገኘሁት እና ይሄ ሁሉ ነገር ያልፈብኝ እግዚአብሔር ቢወደኝ ኖሮ ይሄ ሁሉ ነገር በእኔ ሕይወት አያልፍም ነበር ብላለች። እጮኛዋ ምን አላት? እንኳን እግዚአብሔር አይደለም አላት፣ እኔ እንኳን እወድሻለሁ እኮ ለምን እንዲህ ትናገራለሽ አላት። ወገኖቼ፣ በእግዚአብሔር ላይ የምናስበው የምንናገረው ምንድን ነው? ደስ ያላችሁን አርዕስት እናንተ መስጠት ትችላላችሁ። በእግዚአብሔር ላይ ምንድን ነው የምታስቡት? ወይም ደግሞ በእግዚአብሔር ላይ የምትናገሩት ምንድን ነው? ለምን እንደዚህ ትናገራለሽ አላት። እንኳን እግዚአብሔር አይደለም አላት፣ እኔ እንኳን እወድሻለሁ። ሁኔታዎች ወገኖቼ አያናግሩን። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እግዚአብሔር ፍቅር ነው ወገኖቼ። ምንድን ነው የምንናገረው በሱ ላይ አላውቅም። ምንድን ነው የምናስበው ስለ እግዚአብሔር ከሚያልፍብን ነገር የተነሳ፣ ከሁኔታዎች የተነሳ ምን እንደምናስብ አላውቅም። ነገር ግን እግዚአብሔር ምን ይላል መሰላችሁ? ናሆም ምዕራፍ 1 ቁጥር 9 ላይ ለምን እንደዚህ ታስባላችሁ አላቸው። በኋላ እመጣበታለሁ ወይም ጊዜ ካገኘሁ ሌላ ጊዜ፣ አሁን ሁሉንም ነገር መንካት የምችል አይመስለኝም። እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱሳችን። ሁላችን የምናውቀው ክፍል ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እግዚአብሔር ፍቅር ነውና ይላል። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ብሎ የእግዚአብሔር ቃል ይናገራል። ፍቅር የሚገለጥ ነገር ነው ማለት ነው አይደለም? እግዚአብሔር ይርዳን። አሜን። የሚገለጥ ነገር ነው። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ፍቅር እንደዚህ ነው ብሎ ይገልጸዋል። ምናልባት ሰው ካለው ነገር ጥቂቱን ለሰው ሊሰጥ ይችል ይሆናል። የተወሰነው ነገር ሊያካፍል ይችል ይሆናል። እግዚአብሔር አምላክ ግን ታውቃላችሁ፣ ያለውን አንድ ልጁን ለእኛ ሰጠን። ክብር ለእግዚአብሔር ይሁን። አሜን። ይሄ ስብከቶች ሁሉ ቁንጮ ይባላል። እኔና እናንተን ከሞት ወደ ሕይወት አሻገረን። ክብር ለእግዚአብሔር ይሁን። አሜን። ሃሌሉያ። አንድ ልጁን፣ ምናልባት ደግ የሆነ ሰው፣ ምናልባት የእግዚአብሔር ጸጋ የበዛለት ሰው ወገኖቼ ካለው ላይ ምናልባት ግማሹን ሊያካፍል ይችል ይሆናል። እግዚአብሔር አምላክ ግን ያለውን አንድ ልጁን ለእኔና ለእናንተ መዳን አሳልፎ ሰጠው። ክብር ለእግዚአብሔር ይሁን። አሜን። ሃሌሉያ። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እግዚአብሔር እኛን ወደደን እንጂ እኛ እግዚአብሔርን አልወደድነው። መጀመሪያ ታውቃላችሁ፣ አልዓዛር ታሞ ባለ ሰዓት የምትወደው ታሟልና ጌታ ሆይ ምን አሉት? ና። የሚወድ አላሉትም። ታውቃላችሁ፣ የሰው ነገር በማግኘትና ማጣት ባህሪያቱ ይቀያየራል። እግዚአብሔር ምን አሉ እህቶቹ ሲሉ፣ ማርታና ማርያም ሲሉ የምትወደው ታሟልና ጌታ ሆይ ና ብለው ላኩበት። እግዚአብሔር አምላክ ወደደን እንጂ አልወደድነውም። ከወደደን በኋላ የወደድነው። አሜን። ለምን? አሜን። ክብር ለእግዚአብሔር ይሁን። አሜን። ሃሌሉያ።
ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር በምን ወደደን ወገኖች፣ አይገርማችሁም? እስቲ የምታስቡትን ሀሳብ በውስጣችሁ አንዳንዴ ፈትሹ፣ ተመልከቱት። እኔ አይቼዋለሁ። እንዴት እንደወደደኝ ሳስብ ግራ ይገባኛል። የሚወደድ ነገር ኖሮ ነው አይደለም። እግዚአብሔር ግን እንዲሁ ወደደን ወገኖቼ፣ እንዲሁ ወደደን፣ እንዲሁ መረጠን። ክብር ለእግዚአብሔር ይሁን። ብዙ የተሻሉ ነበሩ፣ ብዙ የበለጡ ነበሩ። ነገር ግን እግዚአብሔር አምላክ እንዲሁ እኛን ወደደን። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር በምን ወደደን? ሚልኪያስ ምዕራፍ 1 ቁጥር 2 ላይ ሁላችሁ የምታውቁት ክፍል ነው። ወድጃችኋለሁ አላቸው ይላል እግዚአብሔር። እናንተ ግን በምን ወደድከን? እውነታቸውን እኮ በምን ወደድከን ብላችኋል። እኔ ይላል ኤሳው የያዕቆብ ወንድም አልነበረምን? ይላል እግዚአብሔር። ያዕቆብን ወደድኩ፣ ኤሳውን ጠላሁ። እግዚአብሔር ይገርማችኋል፣ እነኚህ ሁለት ወገኖች ምንም ነገር ገና ሳያውቁ እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላሁ አለ። ወደድኩ ጠላሁ አለ። ጠላሁ ካለ ጠላ ነው፣ ወደድኩ ካለ ወደድኩ ነው። ሌላ የሚጨመር ነገር የለውም። ክብር ለእግዚአብሔር ይሁን። አሜን። ለምን እንዳደረገ አናውቅም። እኔ ከዚህ በላይ ስላልገባኝ ብዙ መተርተር አልፈልግም በዚህ አቅጣጫ። በቃ እንደዛ አለ። ይገርማችኋል። እንዲሁ ወደደን። ክብር ለእግዚአብሔር ይሁን። ይናገራል። ከዛ ወረድ ብሎ ይገርምኛል። ይሄ እኮ በጣም የሚሞግት ነገር ነው። ሁለት ተቃራኒ ነገር ነው የሚታየው በዛ ባህሪ ውስጥ፣ በእግዚአብሔር ባህሪ ውስጥ እና ግራ ገባኝ። ግን ከዚህ በላይ መሄድ ስለማልችል ቃሉም ስለማይናገር አንዳንድ የመጽሐፍ ቅዱስ አዋቂዎች ሲተነትኑት ሲዘረዝሩት ምን ይላሉ መሰላችሁ? ሄዳችሁ ያዕቆብ ሁለት ሚስቶች ነበሩት፣ ራሔልና ልያ። ያዕቆብ ራሔልን ይወድ ነበረ ይላል። ለእሷ 7 ዓመት ተጨማሪ ተገዛ ለላባ ስላታለለው ማለት ነው። ከዛ በኋላ ምን ሆነ መሰላችሁ? እግዚአብሔር ግን ይላል ሊያ እንደተጠላች ባየ ጊዜ የራሔልን ማህፀን ዘጋው። ማን የዘጋው? እግዚአብሔር ዘጋው። አንዳንዴ እግዚአብሔር ይዘጋል፣ ታውቃላችሁ። እግዚአብሔር ዘጋው። ከዛ በኋላ ሊያ መውለድ ጀመረች። ከዛ በኋላ መጠላቴን አይቷልና ብላ እግዚአብሔር ልጅን ሰጠኝ፣ ከእንግዲህ ወዲህ ባሌ ይወደኛል አለች። እንደዚህ ብለው ወደዛ ሀሳብ ይገባሉ። ነገር ግን እኛ ወደዛ አንገባም። እንዲሁ ለእንትን እንዲሆናችሁ ብዬ ነው። ክብር ለእግዚአብሔር ይሁን። እንደዛ ሲሉ ውስጥ ያሰብኩትና ግን በቃ ያለውን ነገር መናገር ይሻላል ብዬ እናንተ እንትን ማለት ትችላላችሁ። ኢየሱስ ጌታ ነው። እናንተ ብትፈልጉ ጠለቅ ብላችሁ ማየት ትችላላችሁ ቤታችሁ ስትሄዱ። እና እንደዛ ነው ወገኖቼ። ሁለት ተቃራኒ ባህሪ ይታያል። ገና ምንም ሳያደርጉ ነው እግዚአብሔር እንዲሁ ወደደን እንዲሁ መረጠን። ክብር ለእግዚአብሔር ይሁን። ይገርመኛል። ይገርማችኋል። ምናልባት የብሉይ ኪዳን ነው ልትሉኝ ትችሉ ይሆናል። አዲስ ኪዳን ላይ ይመጣና ምን ይላል መሰላችሁ? ሮሜ ምዕራፍ 9 ከ10 እስከ 25 ላይ ይህ ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎም ወይም ክፉ ምንም ሳያደርጉ ከጠሪ እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ፣ በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ እኔና እናንተ መረጠን። አሜን፣ ሃሌሉያ። ልጆች አደረገን። አሜን። የመንግስት ወራሽ አደረገን። አሜን። ተስፋ ያለን ሰዎች አደረገን። አሜን። እኔና እናንተ እዚህ ምድር ላይ ብቻ አይደለም ተስፋችን፣ ዘላቂ የሆነ ተስፋ ይዘን ነው የምንጓዘው። ሃሌሉያ። በዚህ ምድር ላይ ምንም አልከሰርንም። አሜን። ተዘልለን እንኖራለን። አሜን። ተዘልለን እንኖራለን። አሜን። ያለ ስጋት እንኖራለን። አሜን። ምክንያቱም እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር አምላክ አንቺን፣ እኔን፣ ሁላችንን ስለሚጠብቅ፣ ስለማይተኛ፣ ስለማያንቀላፋ እኛ እንገባለን፣ እንወጣለን። ሃሌሉያ። ሮፓናማ ሻንዳላባ እያልን በጠላት ግዛት እንመላለሳለን። ሃሌሉያ። የጠላት ግዛት ስልጣን ስለተሰጠን ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ጌታ ነው። አሜን። በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት ይላል። ያዕቆብን ወደድኩ ኤሳውን ግን ጠላሁ ተብሎ እንደተጻፈ ይላል። አዲስ ኪዳን ነው የሚለው። ምናልባት ጥያቄ ምራችሁ የሚሰጣችሁ እንደዛ አዲስ ኪዳን እንደዛ ይላል። እንግዲህ ምን እንላለን ወገኖቼ? ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ? አይደለም። ለሙሴ የምምረውን ሁሉ እምረዋለሁ አለ እግዚአብሔር። እኔና እናንተ ማረን ወገኖች፣ ክብር ለእግዚአብሔር ይሁን። አሜን። ማረን እኮ አይገርማችሁ? እኔ ይገርመኛል። ከግራባ ውስጥ የወጣው ሰው ስለሆንኩ ይገርመኛል ወገኖች። ማንም ሊሰማኝ የማይችል ሰው ነበር። እናንተን አላውቅም።
ክብር ለእግዚአብሔር ይሁን። ሃሌሉያ። ምናልባት በሕይወትም አልኖርም ነበር ታውቃላችሁ። አንድ ቀን ግን የሰራዊት ጌታ እግዚአብሔር ከቤተሰባችን መካከል እኔን ፈለገና ወደ እኛ ቤት መጣ። ሃሌሉያ። ዛሬ ለአባቴ ጌታ ኢየሱስ ክርስቶስን አልኩት፣ አይቼዋለሁ እና አልኩት፣ ሂድ ወደዛ አለኝ። አንተ ኃጢአተኛ ነህ፣ ለአንተ እንዲህ ሊታይ ይችላል። እሱም አልገባውም ነበር። ነገር ግን አንዳንድ መጽሐፍ ቅዱስ ያነብ ነበርና ለካ ጌታ የሚፈልገው ኃጢአተኞችን ነበረ። እኔን ኃጢአተኛውን አለ ሐዋርያው ጳውሎስ፣ እኔን ኃጢአተኛውን መጣና ወገኖቼ ከእንደዛ ሕይወት አውጥቶ በሕይወት አኖረኝ። ክብር ለእግዚአብሔር ይሁን። እናንተንም በእንደዛ በመጣችሁበት አይነት መንገድ መጥቶ ምን አደረገ? ነፃ አወጣችሁ። ክብር ለእግዚአብሔር ይሁን። ይህ ነው የመስቀሉ ስራ ወገኖቼ። ይህ ነው የማዳኑ ስራ ወገኖቼ።
ሃሌሉያ።
ሁሌ ይገረማሉ፣ ሁሌ ይደነቃሉ። ምክንያቱም አንድ ቀን ጓደኞቼ እንዲህ ይሆናል ብለው አስበው። ክብር ለእግዚአብሔር ይሁን። ለምራራለት ሁሉ እራራለታለሁ ይላልና ራራልን ወገኖች እግዚአብሔር። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር እንጂ ወገኖቼ፣ ወቅቱ እሺ፣ ከሚምር ከእግዚአብሔር እንጂ ለሮጠ አይደለም። መጽሐፉን ፈርዖንን ኃይሌን በአንተ ላይ አሳይ ዘንድ ስሜም በምድር ሁሉ ላይ ይነገር ዘንድ ለዚህ አስነሳው ይላልና፣ እንግዲህ የሚወደውን ይምረዋል፣ የሚወደውንም እልኸኛ ያደርገዋል። ስለዚህ አንድ ሰው ተነስቶ እግዚአብሔር ልባቸውን የማያደነድናቸውን ይላል ሲተነትኑት አስቀድሞ የወሰናቸው ከሆነ ታዲያ ልባቸው ያደነደኑት ሰዎች እንዴት ጥፋተኛ አድርጎ ይቆጥራል በማለት ሊቃወም ይችላልን ብለው በትርጉም ላይ እንደዛ ያስቀምጠዋል። መቃወም እግዚአብሔርን የሚችል አለ? ማንም የለም። ክብር ለእግዚአብሔር ይሁን። ነገር ግን ይለዋል፣ ምክንያቱም ፈቃዱን ሊቋቋም የሚችል ማን አለ ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔርን ፈቃድ ሊቋቋም የሚችል ማንም የለም። ቁጥር 20 ላይ ምን ይለዋል መሰላችሁ? ነገር ግን አንተ ሰው ሆይ ለእግዚአብሔር ትመልስ ዘንድ የምትመልስለት ማን? ስራ ሰሪውን ለምን እንዲህ አድርገህ ሰራኸኝ ይለዋልን? ወይስ ሸክላ ሰሪ አንዱን ጭቃ አንዱን ለክብር አንዱን ለውርደት ይሰራዋል? ስለዚህ አንተ ለእግዚአብሔር ትመልስ ዘንድ አንተ ሰው ማን ነህ ይለዋል። እግዚአብሔር ወደደና ፈቀደ አደረገ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ወገኖቼ ለእኛ ትልቅ ስንቅ ነው። በዛሬው ቀን እንደገና ቃል ኪዳናችንን የምናድስበት፣ ከጌታ ጋር እንደገና በጽናት የምንጓዝበት ቀን ይሆንልናል። ክብር ለእግዚአብሔር ይሁን። ምክንያቱም መጨረሻችን ያ ስለሆነ። ሀሳብ ሁለተኛ፣ ሶስተኛው ሀሳቤ እግዚአብሔር መልካም አምላክ ነው በሚል ሀሳብ ዙሪያ፣ እግዚአብሔር ፍቅር ነው በሚል ሀሳብ ዙሪያ እየተነጋገርን ያለ ነው። የምናስበው ሀሳብ ምንድን ነው? አንዳንዴ ከሚያልፉት ሁኔታዎች የተነሳ የእግዚአብሔር በሚያስቡ ዘንድ በመንገዳችን ላይ የሚገጥሙን አንዳንድ ነገሮች ስላሉ እነዛ ነገሮች አስተሳሰባችንን እንዳያበላሹ እግዚአብሔር አምላክ በቃሉ እየቃኘን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በሁሉም ነገር ውስጥ መንገድ አለው። እግዚአብሔር በሁሉም ነገር ውስጥ መንገድ አለው። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው። ደመናም የእግሩ ትቢያ ነው ይላል። መደበኛው ትርጉም ምን ይለዋል መሰላችሁ? እነዛ ነገሮች የእግዚአብሔር መምጫ መንገዶቹ ናቸው ይላል። ክብር ለእግዚአብሔር ይሁን። የምናልፍባቸው ዛሬ ቁጠሯቸው። እነዛ እግዚአብሔር ወደኛ የሚመጣባቸው መንገዶቹ ናቸው። ክብር ለእግዚአብሔር ይሁን። አሜን። የምናልፍባቸው ወጀብና አውሎ ንፋስ፣ የምናልፍባቸው የተለያዩ መንገዶች እግዚአብሔር ምን አይነት እግዚአብሔር እንደሆነ የምናይበት እና ወደኛ መምጫው መንገድ ነው ወገኖች። አሜን ሃሌሉያ። ሉቃስ ምዕራፍ 8 ቁጥር 28 ላይ አውሎ ንፋስም በባህር ላይ ወረደ ይላል። ውሃውም ታንኳይቱን ይሞላ ነበር፣ ይጨነቁ ነበር። ታውቃላችሁ፣ ጌታ ኢየሱስ ክርስቶስ ከእነሱ ጋር አለ፣ እርሱ ተኝቷል። ነገር ግን ንፋስም ይላል ውሃው ላይ ወረደ፣ ውሃውም ታንኳይቷን ይሞላ ነበር ይላል። እነርሱ ምን ያደርጉ ነበር? ይጨነቁ ነበረ ይላል። ዛሬ የሚያስጨንቁ ነገር በዝተዋል፣ አይደለም እንዴ? የሚያስጨንቁ ነገር በዝተዋል። ቀርበውም ይላል ወገኖቼ፣ ወደ ጌታ መቅረብ እንድንችል እግዚአብሔር ይሄን ጸጋ ያብዛልን። አሜን። ዛሬ ጠላት እየሰራ ያለው ምንድነው? ወደ ጌታ እንዳንቀርብ መንገዶች ሁሉ ይዘጋል።
ብዙ እንትኖችን ዘርግቷል፣ ኔትወርኮችን፣ እና በቃ በተለያየ ምክንያት ስንባክን እንኖራለን፣ እንውላለን። ወገኖች፣ ወደ እግዚአብሔር መቅረብ እንድንችል እግዚአብሔር ይርዳን። አሜን። መፍትሄ ያለው እሱ ጋር ስለሆነ። ቀርበውም አቤቱ ጠፋን እያሉ አስነሱት ይላል። እርሱም ነቅቶ ንፋሱን የውሃውን ማዕበል ገሰጸው፣ ተወም፣ ጸጥታም ሆነ ይላል። ገሰጸው ይላል። ያ ማዕበል፣ ያ ውሃ ጌታ ወደ እነሱ መምጫ መንገድ ነበረ። ጌታ ምን አይነት ጌታ እንደሆነ እንዲያውቁት፣ እንዲረዱት ያደረገ ነገር ነበር። ከዛ አለፍ ብላችሁ ስትመለከቱ እንዲህ አይነት ጌታ ምን አይነት ጌታ ነው አሉ። ውሃና ንፋሳት እንኳን የሚታዘዙለት ብለው እግዚአብሔርን ፈሩ፣ አከበሩት ይላል። ክብር ለእግዚአብሔር ይሁን። አሜን። ዛሬ የምናልፍባቸው ነገሮች ወገኖቼ ጌታ ወደኛ የሚመጣባቸው እነዛ መንገዶቹ ናቸው ይላል እግዚአብሔር ቃል። ክብር ለእግዚአብሔር ይሁን። መንገዶቹ ናቸው። እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸውም እንዲህ ንፋሳትና ውሃ እንኳን የሚያዝ ለእነርሱም የሚታዘዝ ይህ ማን ነው አሉ ይላል። ሁሉን ነገር ማዘዝ የሚችል አምላክ አለን። ክብር ለእግዚአብሔር ይሁን። ብዙ ነገር እንኳን ይታዘዝለታል ወገኖቼ። በእግዚአብሔር ላይ የምናስበው ሀሳብ እንዳይበላሽ እግዚአብሔር እኔና እናንተን ይርዳን። አሜን። ሙሴም ይጮህ ነበር በእግዚአብሔር ላይ። እግዚአብሔር ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር፣ አንተም በትርህን አንሳ፣ እጅህንም በባሕሩ ላይ ዘርጋ። ዛሬ ወገኖቼ እናንሳ በትሩን፣ እናንሳ በትሩን። አሜን። የሚያስጨንቁን ነገር በዝተው ዝም ብለን ተኝተናል። እግዚአብሔር ይርዳን። በትሩን እናንሳ። አሜን። በትሩ ሌላ አይደለም፣ ኢየሱስ ክርስቶስ ነው። የእስራኤልም ልጆች በባህር ውስጥ በየብስ አለፉ ይላል። ሙሴ በትሩን አነሳ፣ ባህሩንም መታው፣ በሁለት ተከፈለ፣ በየብስ አለፉ ይላል። ወገኖቼ ነገሮቻችን ተከፍለው እንድናልፍ እኔና እናንተ እግዚአብሔር በእጃችን ያስቀመጠውን በትር እናንሳ። እኔ ለራሴ እንደዛ ተምሬበታለሁ፣ ተናግሮኛል ጌታ። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ ተናግሮ ዝም የሚል አምላክ አይደለም፣ የሚረዳ አምላክ ነው። አሜን። በትሩን እናንሳ ወገኖች። አሜን። ታውቃላችሁ፣ ያ ከኋላ ያሳድዳቸው የነበረው እነ ግብፃውያን መጨረሻ ላይ ወገኖች ያሳድዷቸው የነበሩትን በድናቸውን ነው የተመለከቱት። እነሱ በየብስ ተሻገሩ፣ እነሱም ለመሻገር ሲሞክሩ እግዚአብሔር በዛ ባስጨዋቸው ነገር ላይ መጣና ባህሩን ከፈለው። እነሱ በየብስ ተሻገሩ፣ እነሱም ለመግባት ሲሞክሩ መጨረሻ ላይ እንዴት እንደሆኑ እንደጠፉ ሁላችንም የምናውቀው ነው። ስለዚህ የእግዚአብሔር መምጫው መንገዶቹ ናቸው። እና ከዛ በኋላ ሕዝቡ እግዚአብሔርን ፈሩ፣ እግዚአብሔርንም አከበሩ ይላል። ከዚህ በላይ ብዙ መሄድ የለብኝም ከጊዜ አንጻር። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ አይነት አምላክ ነው። ምን ይላል መሰላችሁ? ራእይ መጽሐፍ ላይ ሁሉን የምትገዛ ጌታ እግዚአብሔር አምላክ ሆይ ይለዋል። ስራ ታላቅና ድንቅ ነው። ቅድም መዘምራን ሲዘምሩ ነበር። እግዚአብሔር ስራው ታላቅና ድንቅ ነው። አሜን። እግዚአብሔር ስራው ታላቅና ድንቅ ነው። ምክንያቱም ስራው ታላቅና ድንቅ ስለሆነ ልጁን ኢየሱስ ክርስቶስን ወደዚህ ምድር ላከና እኔና እናንተን ከዘላለም ሞት አስመለጠን። ክብር ለእግዚአብሔር ይሁን። አሜን። እኔና እናንተን ከዘላለም ሞት ወደ ዘላለም ሕይወት አሻገረን። ክብር ለንጉሱ ይሁን። አሜን። እኔና እናንተን ከጭንቀት አስመለጠን። ክብር ለንጉሱ ይሁን። አሜን። ከዛ ምን ይላል መሰላችሁ? ምዕራፍ 15 ቁጥር 3 እና 4 ላይ ነው እንደዛ የሚለው። ሁሉን የምትገዛ ወገኖቼ፣ ሁሉን የሚገዛ አምላክ አለን። ሁሉም የሚገዛለት አምላክ አለን። እኔና እናንተን የወደደን እንደዚህ አይነቱ አምላክ ነው። ክብር ለእርሱ ይሁን። አሜን። ሁሉን የሚገዛ አምላክ አለን። ስራው ታላቅና ድንቅ ነው። እግዚአብሔር የሚሰራው ስራ በዘመናት ሁሉ ታላቅ የሆነ ስራ ነው። ድንቅ የሆነ ስራ ነው። ቀይ ባህር ሲከፈል ታላቅ ስራ ነው። በየብስ ሲሻገሩ ታላቅ ስራ ነው። ታውቃላችሁ፣ የሚያሳድዳቸውን ሲያሰጥም ይሄ ታላቅ ስራ ነው። እኔና እናንተን ወደ መዳን ሲያመጣ ይሄ ታላቅ ስራ ነው። ጌታ ኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር መጥቶ ስለኛ ሲሞት ይሄ ታላቅ ስራ ነው። መንገድህ ጻድቅና እውነት ነው ይለዋል። መንገድህ ጻድቅና እውነት ነው። መንገዱ ኢየሱስ ክርስቶስ ነው። ሌላ መንገድ የለም። ዛሬ ጌታን የማታውቁ ሰዎች ካላችሁ ይሄ እውነት የሆነውን መንገድ ክርስቶስ ኢየሱስን በማወቅ ወደ ዘላለም ሞት እንድትሻገሩ እግዚአብሔር አምላክ ይፈልጋል።
ምናልባት ካላችሁ የአሕዛብ ንጉሥ ሆይ ይለዋል። እኔና እናንተን ከፍጥረታችን ከዛ ያልነበረውን ወደዚህኛ ያመጣን የዚህ የጌታ ስራ ነው። ክብር ለእግዚአብሔር ይሁን። አሜን። ከዛ ምን ይለዋል መሰላችሁ? ጌታ ሆይ የማይፈራህና የማያከብር ማን ነው ብሎ ይጠይቃል። ታውቃላችሁ፣ እግዚአብሔር መፈራትና መከበርን ይፈልጋል። ክብር ለእግዚአብሔር ይሁን። አሜን። ዛሬ ምንም የሚዳፈሩት ቢበዙም እንኳን ወገኖቼ እግዚአብሔር አምላክ ሊፈራና ሊከበር የሚገባው አምላክ ነው። ክብር ለእግዚአብሔር ይሁን። አሜን። ሁሉን የፈጠረ፣ ሁሉን የፈጠረ፣ ሁሉን የሚገዛለት፣ ሁሉ የሚንቀጠቀጥለት ሕያው የሆነ አምላክ አለን። ክብር ለእግዚአብሔር ይሁን። ብዙዎችም ቢዳፈሩትም እንኳን ወገኖቼ እግዚአብሔር ታጋሽ ስለሆነ ነው። ወደፊት እንመጣበታለን ሌላ ጊዜ እግዚአብሔር ሲፈቅድ። ብዙ ሀሳብ አለ ከኋላ የቀረ። ወገኖቼ፣ እግዚአብሔር አንተን የማይፈራና የማያከብር ማን ነው? አንተ ብቻ ቅዱስ ነህና አለው። ራእይ እያየ እኮ ነው የሚናገረው ዮሐንስ። በፍጥሞ ደሴት ላይ ሆኖ እንደዛ ነበር የሚያየው። እግዚአብሔርን እንደዛ አይደለም ያየው ወገኖቼ፣ በትልቅ ግርማ ሞገሱ ነው የተመለከተው። ሲያው ሊያየው የማይችለውን ነገር ነው ያየው። ስለዚህ ሁሉን የምትገዛ ጌታ እግዚአብሔር አምላክ ያለው፣ ሁሉን የሚገዛ ጌታ እግዚአብሔር አምላክ አለን። ክብር ለእግዚአብሔር ይሁን። ስለዚህ ለዚህ ለሞተልን ጌታ መኖር እንድንችል እግዚአብሔር ይርዳን። አሜን። ስለዚህ ሞቶ ለተነሳው ለእርሱ መኖር እንድንችል እግዚአብሔር ይርዳን። አሜን። ምክንያቱም አንድም ሰው እንዲጠፋ አይፈልግም። ሁላችንም ወደ መንግስቱ እንድንገባ ይፈልጋል። ክብር ለእግዚአብሔር ይሁን። ከዚህ በላይ መሄድ የለብኝም። 30 ደቂቃ ያህል ሄጃለሁ፣ 35 ደቂቃ ያህል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በእርሱ በኩል ማምለጥ ችለናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግነዋለን። ለወንድሜ እሰጠዋለሁ። ወገኖቼ፣ ለእግዚአብሔር መገዛት እንድንችል እግዚአብሔር ይርዳን። አንድ ጊዜ ወንድማችን ጊዮን አንድ ቦታ ላይ የዛሬ አንድ ዓመት ያነበበው አንተ አጥንት የሚል ነገር ትዝ ይለኛል። ያ ነገር ብዙ ነገር ተማርኩበት። የጻፈው ጸሐፊ ሌላ ሰው ሊሆን ይችላል፣ ግን ታውቃላችሁ፣ አንተ አጥንት በመቃብር ስፍራ ሄዳችሁ አይታችኋል። ብዙ የተማሩ፣ ብዙ ሀገር ይመሩ የነበሩ፣ ብዙ አዳዲስ ነገር የፈጠሩ ሰዎች እዛው በመቃብር ስፍራ ውስጥ አሉ። አጥንታቸው አለ፣ አንተ አጥንት። በዛ ውስጥ ብዙ ነገር ተምሬበታለሁ። ወገኖቼ፣ እኔና እናንተ ሕያው ሳለን ዛሬ የምንኖረው ኑሮ፣ ዛሬ ለዚህ ጌታ የምንሰጠው ተግባራዊ ምላሽ የወደፊት ማንነታችንን ይወስናል። ስለዚህም እዚህ ምድር ላይ የምንኖረው ጥቂት ጊዜ ነው። ሁሉም ነገር ይቀራል፣ አያስፈልግም አይደለም። እግዚአብሔር አምላክ በምንም ነገር አላጎደለብንም። ጠላት ወደፊት ያለውን እያሳየ ዝም ብሎ ሊያባክነን ይፈልጋል እንጂ ምንም አላጎደለብንም። ስለዚህ ወገኖቼ አንድ ቀን ሁሉም ነገር ያበቃል። እነኛ ሰዎች ወገኖቼ በአንድ ወቅት እንደኛው ሰው የነበሩ፣ የሚያስቡ፣ የተማሩ፣ ትላልቅ ስራ የሚሰሩ፣ አገር የሚመሩ፣ ሰው መግደል፣ ማኖር፣ መግደል የሚችሉ ሰዎች የነበሩ ዛሬ ግን ሞቶ አጥንት ሆነው የቀሩ፣ በዚህ ምድር ላይ ሲመላለሱ ለዚህ ጌታ የሰጡት ምላሽ የእነሱ ማንነት ወስኖታል። ስለዚህ እግዚአብሔር ይርዳን። አሜን። ለዚህ ለሞተልን ጌታ መኖር እንድንችል እግዚአብሔር ይርዳን። አሜን። ምክንያቱም እንዲሁ ስለመረጠን፣ እንዲሁ ስለወደደን እኛ እግዚአብሔር፣ ክብር ለእግዚአብሔር ይሁን። አሜን። ኢየሱስ ጌታ ነው። ለወንድሜ ጊዮን ተውለታለሁ ስፍራውና እግዚአብሔር አምላክ በተናገረ መኖር እንድንችል እንደሚሰማ ወንድሜ ይጸልይልናል። እኔንም እግዚአብሔር ይርዳኝ፣ እናንተንም እግዚአብሔር ይርዳችሁ። አሜን። እግዚአብሔር ደግሞ የሚረዳ አምላክ ነው። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን።